ነፍስ የነፍሳት መምህር ሲል ነው። ዘሰ አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ ወእለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል እንዲል የነፍሳት መምህር አለው። አንድም ባሕረ ገሃነመ እሳትን በመስቀል ትርክዛው እየቀዘፈ ነፍሳትን የሚያሻግር ሲል ነው። ወሀደፎሙ በመስቀሉ ንዑ ነሐድፍ እንዲል ይላል። አንድም 5500 ዘመን በዝገተ ነፍስ የነበሩ ነፍሳትን የሚወለውል የሚያጠራ የሚያጸራ ሲል ነው። ሀድፍዮ እንዲል እግር ይላል። አንድም ሀዳሴ ነፍሳት ይላል። አብነት እንዲሁ ያስተረጉማል።
ይካ።
ይበል ካህን።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
ይመርቃቸዋል። ቀድሶ ያቆረበባት ቀናት ይላሉ። እናንት የክርስቲያን ወገኖች ሁሉ በዚች ቀን እንደተሰበሰባችሁ
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት።
በደብረ ጽዮን ቅድስት ልዩ በምትሆን በደብረ ጽዮን ይሰብስባችሁ አለ። ልዩ አላት ጸወነ ሥጋ ጸወነ ነፍስ ናትና ሲል ነው።
ወበኢየሩሳሌም አግዓዚት እንተ በሰማያት።
በሰማያት ሰማያዊት በምትሆን በኢየሩሳሌም ይሰብስባችሁ አለ ብሎ ይመርቃቸዋል። ምድራዊት ኢየሩሳሌም አለችና ከዚያ ሲለይ እንተ በሰማያት አላት። አግዓዚት አላት ነፃ የምታወጣ ሲል ነው። ከምን አውጥታለች ቢሉ ከእርሻ ከቁፋሮ ከግብርናተ ዲያብሎስ ነፃ የምታወጣ ሲል አግዓዚት አላት።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህንን የእመቤታችንን ምስጋና እንደሰማችሁ
ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት።
እንዲሁም የሕፃናቱን ምስጋና ያሰማችሁ ይላል። እሊህ ሕፃናት የተቀበሉትን መከራ ካልተቀበሉ ከነሱ ማዕረግ አይደርሱም። ከነሱ ማዕረግም ካልደረሱ የእነሱን ምስጋና መስማት አይቻልምና የእነሱን ምስጋና የሕፃናቱን ምስጋና ያሰማችሁ አለ። መሰናቁት ብሎ ማብዛቱ ቦዜውን፣ አማሪቱን፣ ድንጉሪቱን መሰንቆውን በየስልት በየስልቱ ሲመቱት ደስ እንዲያሰኝ እነርሱም በስልት በየስልት በየስልቱ ሲያመሰግኑ ደስ ያሰኛሉና የሕፃናቱን ምስጋና ያሰማችሁ አለ።
ወማህሌተ ዘመላእክት።
እንዲሁም የመላእክትን ምስጋና ያሰማችሁ።
ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ።
ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና ያሰማችሁ። አጥንትን የሚያለመልም አለ ያልተመቸ ያለ ቦታው ነውና ሲል ነው። አንድም ነፍስን የሚያለመልም የመላእክትን ምስጋና ያሰማችሁ አለ ቦታው ነውና። አንድም ነፍስና ስጋን የሚያለመልም የመላእክትን ምስጋና ያሰማችሁ አለ። አሁን የተመቸ ለሁሉም ይሰጣል።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት።
ዘነደ እሳት ወደ መንግሥተ ሰማያት ያግባችሁ ብሎ ይመርቃቸዋል። ደባትር አለ በድንኳን ግስ ተናገራት መንግሥተ ሰማያትን። አሁን ወደፊት ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ ብሎ የሚያመጣው ስለሆነ ነው። ደባትር ብሎ ማብዛቱ ግን ክብሯ ብዙ ነውና በብዙ ወገን ትወረሳለችና ሲል ነው። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል።
ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያስገባችሁ እያለ ይመርቃቸዋል አለ። ወዳለበት አለ ቦታ ነው። በቦታ ያሉ እንደሆነ ደርሶ መመለስ አለና፣ በምልአት ነው ያሉ እንደሆነ የተመቸ እርሱ የሌለበት የለምና እርሱ ወዳለበት ያስገባችኋል።
ህየ ሀሎ መልክዐ ገጹ ስዑል።
መልክዓ ትስብእቱ ወዳለበት ያማረ የተወደደ መልክዓ ትስብእቱ ወዳለበት ያስገባችሁ ብሎ ይመርቃቸዋል። ሰው መልከ መልካም ያየ እንደሆነ እገሌማ ስዕል ይመስላል፣ እገሊትማ ስዕል ትመስላለች እንዲሉ።
አክሊል ንጹሕ።
አክሊል ንጹሕ ወደ መንግሥተ ሰማያት ያግባችሁ ብሎ ይመርቃቸዋል። አክሊል ንጹሕ አክሊል አላት መንግሥተ ሰማያትን። የተድላ ሥጋ ፍጻሜው ዘውድ እንደሆነ የተድላ ነፍስ ፍጻሜዋ መንግሥተ ሰማያት ነውና መንግሥተ ሰማያትን አክሊል አላት ይላል። ነገሥታት ዘውድ ከደፉ በኋላ ሌላ ነገር አይሹም። ቅዱሳንም መንግሥተ ሰማያት ከገቡ በኋላ ሌላ አይሹምና መንግሥተ ሰማያትን አክሊል አላት፣ ወደ መንግሥተ ሰማያት ያግባችሁ ብሎ ይመርቃቸው።
ወአልባስ ብሩህ።
ብሩሃ ወአልባስ ብሩህ ልጅነት ወዳለበት ያግባችሁ አለ። ልጅነትን ይስጣችሁ። አልበሶ አልባሰ ብሩሃ እንዲል።
ዘኢተኬነወ እደ እጓለ እመሕያው።
በሰው እጅ የማይናኝ የማይሰጥ ሲል ነው።
አላ ዘእምላዕሉ እንመቱ።
በግብር አምላካዊ የሚሰጥ ነው እንጂ በሰው እጅ የማይሰጥ ልጅነትን ያግባችሁ፣ ልጅነት ወዳለበት ያግባችሁ ብሎ ይመርቃቸዋል። አንድም
አክሊል ንጹሕ።
አክሊሎሙ ለሰማዕት የሚባል ጌታ ወዳለበት ያግባችሁ።
ወአልባስ ብሩህ።
ብሩሃ ባህሪ ኢየሱስ ክርስቶስ ወዳለበት ያግባችሁ።
ዘኢተኬነወ እደ እጓለ እመሕያው።
ሰው መሆኑም በዘር በሩካቤ አይደለም፣
አላ ዘእምላዕሉ እንመቱ።
በግብረ መንፈስ ቅዱስ ነው እንጂ በዘር በሩካቤ አይደለምና ብሩሃ ባህሪ ኢየሱስ ክርስቶስ ወዳለበት ያግባችሁ ብሎ ይመርቃቸዋል።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
አሁንም ልዩ የሚሆኑ ሙሴ፣ ኤርምያስ ወዳሉበት ወደ መንግሥተ ሰማያት ያግባችሁ ብሎ ይመርቃቸዋል። ልዩ የሚሆኑ አለ። ኤርምያስን ዘጸጓር ብእሲሁ ይለዋል። ሙሴን ዘርቱት ልሳኑ ይለዋል። ዘርቱት ልሳኑ ያሰኘውስ እንደምን ነው ቢሉ ወተጠቢቦ ፈርዖን አሕመሞሙ ለአኀዊሁ ይላል። ፈርዖን ተተነኳኩሎ በእስራኤል አገዛዝ አጠናባቸው። ላይ ላይ ግብፅ ታይታይ ግብፅ የሚባል አለ። ላይ ላይ ግብፅ እየሄዱ ታይታይ ግብፅን ሁልጊዜ ድል ይነሷቸዋል። መምክሮን መማክሮን ይላቸዋል። የጦር አዛዦቹ እስራኤልን እርዱን ብለው ይዘዋቸው ሄዱ። ላይ ላይ ግብፅ ታይታይ ግብፅን ድል አደረጓቸው። እስራኤል ለአሕዛብ ምን ልዩነት አለው? ደርበህ ውጋው ብለው ላይ ላይ ግብፅንም ታይታይ ግብፅንም አንድ አድርገው ወጓቸው። አማቻችን አፈኛ ቢመልስ ወደኛ ወይኛ ወይኛ እንሆን አሳረኛ እንዲሉ ደግሞ ዛሬስ ባሮቻችን ጠገቡና እንዲህ ያደርጉናልን ብለው ኤፍቶም የሚባል ግንብ ያሰሯቸው ጀመረ። ስለምን ቢሉ ቀን ጭቃ በመርገጥ ኖራ በመውገጥ ይውላሉ፣ ይደክማሉ። ሲደክሙ ከሚስቶቻቸው አይደርሱም፣ እያነሱ ይሄዳሉ ብለው ነው። ነገር ግን እግዚአብሔር የእስራኤል ብዛታቸውን ይወዳልና እስራኤል እየበዙ ይሄዱ ጀመር። በዚህም ጊዜ ፈርዖን አዋጁን በአዋጅ ቀይሮታል። ምን ብሎ ቀየረውስ ቢሉ ከእስራኤል ወንድ ልጅ ሲወለድ ሙቶ ተወለደ እያላችሁ እያነቃችሁ እየገደላችሁ ገርዎ ውስተ ባሕረ ተከዚ ይላል። ከፈሳሽ ውሃ ጣሉት ብሎ ኮሃ ሲፓራ የሚባሉ አቀብተ መወልዳን አዋላጆች ሾመባቸው። ወይፌንዎ አሃደ አሃደ እመላእክቲሁ ይላል። ዲያብሎስ ከሰራዊቱ አንዳንድ እየላከ በማኅፀን መቆራኘቱን መናገር ነው። ወተሰብሐ ገጹ ለሙሴ ይላል። በዚያን ወራት ሙሴ ተወለደ፣ ከፊቱ ብርሃን ተስሎበት ተወልዷልና። ወመሐካሁ እልኩ መወልዳት ይላል። እሊያ አዋላጆች ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ጌታ ይግደለው ብለው ራርተው ተዉት። በዚህ ምክንያት ዝም ብለው ሲተዉት 3 ወር ሲሆነው እነዚህ አዋላጆች አባትና እናቱን እናንት ሰዎች በዚህ ሕፃን ፈሊጥ ስሩበት፣ ወንድ ልጅ 3 ወር ከሆነው ባለቃቀሱ ባነጣጠሱ ይታወቃልና ይህ ነገር ከፈርዖን ዘንድ የደረሰ እንደሆነ ለእኛም ለእናንተም መልካም አይደለምና ፈሊጥ ስሩበት አሏቸው። አባቱ ሳጥን ጠርቦ አመጣ። እናቱ አምጽአት አስፎሊጡ ይላል። የባህር አረፋ አደሮ ማር ሰም አምጥታ በዚያ ቀብተው ወአንበርዎ ውስተ ባሕረ ተከዚ ይላል። ከፈሳሽ ጅብጅባ ቄጠማ ፊላ ከሚበቅልበት ከወንዝ ዳር አስቀምጠውታል። ቀን ቀን ማርያም እህቱ እየሄደች ስትጠብቀው ትውላለች። አገዳ ስበር የሚባል አሞራ አለና ያ እንዳይጣላው ብላ ነው። ሌሊት ሌሊት እናቱ ዮካብድ እየሄደች ስታጠባው ታድራለች። መዓልተ ተዐቅበከ ማርያም እኅትከ ወሌሊተ ታጠብወከ ዮካብድ እምከ እንዲል ይላል። እንዲህ ሁኖ ተቀምጦ ሳለ ተርሙስ ወለተ ፈርዖን፣ የፈርዖን ልጅ ወንዝ ወረደች። ስለምን ቢሉ ነጋዴ ወዳጅ ነበራትና መጣ ሲሉ ሰምታ ልትገናኘው ልትቀበለውም ይላል። አንድም ኮቢሽ የሚባል ደዌ ከእግሯ ነበርና ውሃው እንደ ቀድሞ ማየ ልደታ ማየ ሕይወትነት ያለው ነበርና ልትታጠብ ይላል። አንድም አዞ ጉማሬ ታመልክ ነበርና ልታመልክ፣ አንድም ልትዋኝ ይላል። ልትዋኝ ይላል። ሄዳ ከዚያ ውሃ ደንገጠሮቿን ይዛ ሂዳ ከውሃው ስትዋኝ ወአንሶሰዋ አዋልዲሃ ይላል። ደንገጠሮቿ ቀድሞ ቦታውን ያውቁት ነበርና ሲመላለሱ ከደንገጠሮቿ አንዲቱ ወረከበት ሣጹነ ወአምጽአትም ይላል። ሳጥን ከነቁልፉ አግኝታ አምጥታ ሰጠቻት። እየው አለቻት። እስኩ አርሂ፣ እስኪ ክፈችው አለቻት። ብትከፍተው እንደ ፀሐይ የሚያበራ ብላቴና። ማርያም እህቱ ልጅ ይሆንሻል፣ አሳድጊው፣ አንዲቱ ዕብራዊ ጥላው ይሆናል አለቻት። ነገሩ መልካም ነበር፣ ግን እርግዝናዬ ሳይታወቅ እንደምን አድርጎ ይቻላል? እንደምን ሆኖስ ይቻለኛል? አለቻት። ምንጊዜስ ቢሆን የነገስታት ልጆች እርግዝናችሁ የሚታወቅ ስትወልዱ ነው እንጂ እርግዝናችሁማ የሚታወቅ ጭራሮ ስትለቅሙ ነውን? ወይስ ውሃ ስትቀዱ? እናንተ የምትሉት ከመጋረጃ ከእልፍኝ ተከታችሁ ነው አለቻት። ነገሩ እውነትሽን ነው፣ ማን ያሳድግልኛል አለቻት። ትናንት ልጇ የሞተባት ዕብራዊት አለች፣ እሷ ታሳድግልሻለች አለቻት። ሂጂ አምጪልኝ አለቻት። ሂዳ ይዛት መጣች። አባቱም የሞግዚት ባል ተብሎ መጣ። እናንት ሰዎች ይህን ብላቴና ሕፃን ተንከባክባችሁ አሳድጉልኝ፣ ልብስ ቀለባችሁን እሰፍርላችኋለሁ፣ ልብስ እሰጣችኋለሁና ተንከባክባችሁ አሳድጉ ብላ ሰጠቻቸው። እነሱም እሺ ብለው እጅ ነስተው በእግዚአብሔር በሚያውቀው እነሱ ባላወቁት ልጃቸውን ተንከባክበው አሳድገዋል። አንድም ተርሙስ ወለተ ፈርዖን ሆዷን ነፍቷት ይኖር ነበርና ብትታቀፈው ደም ሆኖ ወረደላት። ወለድኩ ብላ ከፈርዖን ላከችበት ይላል። ልካበታለችና ከወልደ ፈርዖን ተብሏልና ከዕለታት በአንድ ቀን እስኪ ያንን ልጅ አምጡት ልየው አለ። ወሰዱለት። ሊስመው ቀረብ ሲል በጥፊ መታው። መልአኩ አብሮ መጥቶታል ይላል። አስረቀረቀው። ይህ የኔ ልጅ አይደለም፣ የሊያ ርጉማን የእስራኤል ልጅ ነው፣ ወደ አንቃችሁ ጣሉልኝ አለ። ንጉሥ ብላቴና ምን ያውቃል ብለህ ነው? ብላቴና እሳትና ፍትፍት በአንድ ላይ ቢያቀርቡለት እሳቱን ፍትፍቱን ትቶ እጁን ወደ እሳቱ ይሰድ የለምን? ምን ያውቃል ብለህ ነው? እስኪ አቅርቡለት አለ። እሳትና ፍትፍት አቀረቡለት። ሙሴስ እጁን ወደ ፍትፍቱ ሊሰድ ነበረ። ነገር ግን መልአኩ ፍሙን አንስቶ አጉርሶታል። እንዳይገለው ብሎ ነው። ድዳ የሆነበትም ምክንያት ይህ ነው ይላል። እንዲህም ሆኖ እናትና አባቱ አንተ ልጄ የሊያ የርጉማን የአሕዛብ ልጅ አይደለህም፣ የባለ ተስፋዎች የአብርሃም የይስሐቅ የያዕቆብ ልጅ ነህ እንጂ እያሉ ተስፋውን እየነገሩ አሳድገውታል። ከእናት ከአባቱ ጋር 20 ዓመት ኖረ። ከዚያ በኋላ ከፈርዖን ቤት ገባ፣ ወልደ ፈርዖን ተብሏልና። ስለምን ቢሉ መውጣት መግባት፣ መታጠቅ መፍታት ለመማር፣ አንድም ቀስት ለማስረር፣ ነፍጥ ለመጠረቅ፣ አንድም ብዙ ልማደ አሕዛብ ነበርና ያን ለመማር፣ አንድም ሃል የሚባል ጥንቆላ ነበራቸውና ያንን ለመማር ነው ይላል። ከፈርዖን ቤት 20 ዓመት ኖረ። ከፈርዖን ቤት 20 ዓመት ከእናት ከአባቱ ጋር 20 ዓመት፣ 40 ዓመት ሲሆነው ወሖረ ከመ የሐውጾሙ ለአኀዊሁ ይላል። በ40 ዓመቱ ወንድሞቹ ሊጠይቅ ወደ ላይ ላይ ግብፅ ሄደ። ሲሄድም ግብፃዊና ዕብራዊ ተጣልተው አገኘ። ሊያስታርቃቸው ወዶ ለምን ትዔመፁ፣ ለምን ትጣላላችሁ አላቸው። ያ ግብፃዊ መኑ ሤመከ መልአከ ወመኮንነ ላዕሌነ፣ ሥጋውን እንደ እንዶድ ቁርበቱን እንደ ጀንድ ደሙን እንደ ውሃ አድርጌ ባጥብበት አንተ በእኛ ላይ ማን ፈራጅ ዳኛ አድርጎ ሾመህ አለው። ወነጸረ ሙሴ ለፌ ወለፌ ይላል። ግራ ቀኝ አይቶ በጥፊ አንድ ጊዜ ቢመታው ነፍሱ ከሥጋው ለየው።
ወደፈኖ ውስተ ሆፃ ይላል። ከሆፃ ቀብሮት ሄዷል። ይኸውም ምሳሌ ነው ይላል። ሙሴ የጌታ ዕብራዊ፣ የአዳም ግብፃዊ፣ የዲያብሎስ ሆፃ የመስቀል። ሙሴ ዕብራዊውን ከግብፃዊው እንዳዳነው ጌታም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋውን ቆርሶ ደሙን አፍስሶ አዳምን ከዲያብሎስ የማዳኑ ምሳሌ ነው ይላል። ሆፃ የመስቀል ከሆፃ ከአሸዋው ቀብሮት እንደሄደ ዲያብሎስም በመስቀል ላይ ድል የመነሳቱ ምሳሌ ነው ይላል። እርሱም ወንድሞቹን ጠይቆ ሲመለስ አሁንም ከዚያው ቦታ ላይ ዕብራዊና ዕብራዊ ተጣልተው አገኛቸው። እንዘ አኀው አንትሙ ለምንት ትዔመፁ፣ እናንተማ ወንድማማች ስትሆኑ ለምን ትጣላላችሁ? አላቸው። ያ ዕብራዊው በከመ ቀተልኮ ትማልም ለግብፃዊ ዮምኒ ትፈቅድ ትቅትለኒ፣ ትናንት ዕብራዊውን ግብፃዊውን እንደገደልከው ደግሞ ዛሬ እኔን ልትገለኝ ትወዳለህን? አለ። ምነው አልቦ ዘርእየ ብለን አልነበረም ሙሴ? ወሶበ ነጸረ ሙሴ አልቦ ዘርእየ፣ ያየው የለም ሙሴ ያየው የለም ብለን አልነበረምን ቢሉ እርሱ አላየም አልን እንጂ እሱንማ በዱር በገደል በዛፍ ስር ሆኖ ያየው የለም ማን አለ አለ። አንድም አመስጋኝ አማሳኝ እንዲሉ ያዳነው ዕብራዊ ትናንት ወንድሜ ሙሴ ባያድነኝ ያ ግብፃዊ ገድሎኝ ነበር ብሎ ሲያመሰግን የሰማ ሰው ነግሮበት ነው ይላሉ። አንድም አምባጓሮ ወዳጅ በትረ ፈሪ እንዲሉ እርሱ ራሱ ነግሮበት ነው ይላሉ። ሙሴም በዚህን ጊዜ የእኔ ዕብራዊነት የግብፃዊ ሞት በፈርዖን ዘንድ እንዲህም ታውቋል ብሎ ወደ ምድያም ሸሽቶ የሄደበት ምክንያት ይህ ነው ይላሉና ሙሴ ዕብራዊውን ያዳነ ሙሴ፣ እስራኤልን ከግብፅ ያወጣ ሙሴ ወዳለባት ወደ ገነት ወደ መንግሥተ ሰማያት ያግባችሁ ብሎ ይመርቃቸዋል።
ወማኅበረ ሐዋርያት ሰባክያን።
ሰባክያን ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ድውያነ ፈውሱ አጋንንተ አውፅኡ እለ ለምጽ አንጽሑ አጋንንተ አውፅኡ ብሎ ስልጣን የሰጣቸው የሐዋርያት አንድነት ማህበር ወዳለበት ያግባችሁ።
ወማኅበረ ሰማዕት መዋዕያን።
ካላውያን ነገሥታት ካላውያን መኳንንት ሄደው እሳቱን ስለቱን ታግሰው ሃይማኖታቸውን ያስመሰከሩ የሰማዕታት አንድነት ማህበር ወዳለበት ያግባችሁ።
ወማኅበረ ጻድቃን ቡሩካን።
ቡሩክ ንዑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ የሚላቸው ጻድቃን ቅዱሳን ወዳሉበት ማህበር አንድነት ያግባችሁ።
ወማኅበረ ካህናት ስዩማን።
ስዩማን ሴመክሙ እግዚአብሔር ጳጳሳተ ቀሳውስተ ወዲያቆናተ የሚላቸው ጳጳሳት፣ ካህናት፣ ዲያቆናት ወዳሉበት ማህበር አንድነት ያግባችሁ።
ወማኅበረ መላእክት ትጉሃን።
ወማ ዕረፍቶሙ ይእቲ አኮቴቶሙ አኮቴቶሙ ይእቲ ዕረፍቶሙ የሚላቸው በመዓልትም በሌሊትም ቅዱስ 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 እያሉ የሚያመሰግኑ ለምስጋና ዕረፍት የሌላቸው የመላእክት አንድነት ማህበር ወዳለበት ያግባችሁ።
ወማኅበረ ደናግል ወመነኮሳት ፍጹማን።
ፍጹማን የሚሆኑ የመነኮሳት የደናግል አንድነት ማህበር ወዳለበት ያግባችሁ።
ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን።
ይህም ይህ ነው። ከዚህም ሁሉ ጋራ የቤተ ክርስቲያን ማህበሮቿ ምዕመናን ወዳሉበት ያግባችሁ። ማህበረ እንተ ላዕለ ኩሉ አላት ከምኵራበ አረሚ ከምኵራበ አይሁድ በላይ የምትሆን ሲል ነው። አንድም የምዕመን ፍጹምነቷ ወዳለበት ያግባችሁ እያለ ይመርቃቸዋል። እንተ ላዕለ ኩሉ አላት ከማህበረ አይሁድ ከማህበረ አረሚ በላይ የምትሆን የምዕመን ፍጹምነቷ ወዳለበት ያግባችሁ ሲል ነው።
ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም።
እንተ ይእቲ እግዝእትነ ማርያም ታቦት ዘዶር ወዳለችበት ያግባችሁ። እንተ ይእቲ እግዝእትነ ማርያም የእመቤታችን ምሳሌ የምትሆን ታቦት ወደ ዘዶር ወዳለች ይችውም የእመቤታችን ምሳሌ የምትሆን ታቦት ዘዶር ናት። አንድም የብርሃን ታቦት እመቤታችን ወዳለችበት ያግባችሁ እያለ ይመርቃቸዋል ይላል። ዘምዋድ ዘዶር አለ። ዘምዋድ ዘዑደት ዘምዋድ ዘአምላክ ዘስም ዘሕግ ዘእሳት ሲላት ነው። ዘዑደት አለ 40 ዘመን ዱር ዱሩን ይዘዋት ዙረዋልና ሲል ነው። ዱር ዱር እንዲል ትግሬ ይላል። ዘምዋድ አለ ሶስቱ በፊት ሶስቱ በኋላ ሶስቱ በቀኝ ሶስቱ በግራ ሰፍረው ይታያሉና ሲል ነው ይላል። ዘአምላክ አለ የአምላክ ማደሪያ ሆናለችና። ዘስም አለ አምላክነቱ ተመስክሮባታልና። ዘሕግ አለ አስሩ ቃላት ተጽፎባታልና። ዘእሳት አለ እሳት ሰፍሮ ይታይባታልና። ይህችውም የብርሃን ታቦት እመቤታችን ናትና እርሷ ወዳለችበት ያግባችሁ።
ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርድ ሲኦለ።
በጎ መጽሐፍ የሆነ እንደሆነ በጀመረበት መጨረስ ልማድ ነው፣ ልማድ ነው ይላል። ከዚያ ወእቀውም ዮም በዛቲ ዕለት፣ ወእቀውም ዮም በዛቲ ዕለት በፍቅር ወበትሕትና ብሎ ነበርና ከዚህ እንከሰ ኢንወርድ አለ። ይህን በትሕትና የጀምሮ በትሕትና ጨረሰው ለማለት እንግዲህ ትዕቢትን ትዝርትን ገንዘብ አናድርግ ሲል ነው። ትዕቢት ትዝርት ያለባበስ፣ ያጎራረስ፣ ያስተያየት፣ ያካሄድ፣ ያነጋገር ነው። ትዕቢት የልብ ነው። ከሁሉም ትዕቢት ይብሳል አለ፣ የልብ ነውና አለ። ወይንም ትዕቢት እንደ አንበሳ ሁሉን መናቅ ነው። ከትዝርት ትዕቢት ይበልጣል እና እንደ አንበሳ ሁሉን መናቅ ነው አለ። ትዕቢት ከልብ የተገኘ ነው አለ። ከልብ አመንጭተው የሚያመጡት ነው። ይኸውም ትዕቢትሰ ለክርስቶስ ጸሩ ተብሎ የተነገረው ነው ይላል። በልብስ ግስ ተናገረው። ልብስ ከአካል እንዳይለይ ሕማም ሞትም ከሰውነት አይለይም ሲል ነው።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
እኛስ ትሕትናን ከንጽሕና ጋር ገንዘብ እናድርግ አለ።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሐ ሥጋ ብቻንም አይደለም።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር።
ንጽሐ ሥጋ ብቻንም አይደለም፣ ንጽሐ ነፍስንም ነው እንጂ። ነቢያት ሰውነታቸውን ንጹሕ በማድረግ እግዚአብሔርን አይተውታልና ንጽሐ ነፍስንም ነው እንጂ።
ወተናጸሩ ገጸ በገጽ።
ፊት ለፊትም ተያይተዋልና ንጽሐ ሥጋን ብቻ አይደለ ንጽሐ ነፍስንም ገንዘብ እናድርግ እንጂ አለ። ምነው ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርንስ በባህርዩ ያየው የለም ይል የለምን ቢሉ እውነት ነው። እግዚአብሔርንስ በባህርዩ ያየው የለም፣ ነገር ግን በዘፈቀደ ተገልጦ ሲል ነው። ከዚያ ማዶ እሳት አየው፣ ባህር አየው፣ ገደል አየው እንደማለት ነው። ይህም በውስጡ ያለው ዕቃ ታያይቶ ተመርምሮ እንደማይታወቅ ሁሉ ሥላሴንም ወይንም እግዚአብሔርን በባህሪው ያየው የለም ሲል ነው። አንድም ቅዱሳን ከንጽሐ ሥጋ ማዕረግ ሲደርሱ ረቂቅ ግዙፋኑን አካል ያያሉ። ከንጽሐ ነፍስ ማዕረግ ሲደርሱ ረቂቃኑን ፍጥረት ያያሉ። ከንጽሐ ልቡና ማዕረግ ሲደርሱ ሥላሴን ያያሉና ገጸ በገጽ ይትናጸሩ አለ ይላል። እስመ ንጹሐት እሙንቱ፣ እስመ ንጹሐት ንጹሐነ ልብ እሙንቱ ይሬእይዎ ለእግዚአብሔር እንዲል ይላል።
ናጥሪ እንከ አፍቅሮ ወየውሃተ ከመ ሐዋርያት።
እንደ ሐዋርያት ፍቅርን ትሕትናን ገንዘብ እናድርግ አለ። ፍቅር አባታቸውን ትተው ጌታን ተከትለው ሄደዋልና ሲል ነው። ወኀደጉ ዘብዴዎስሃ አባሆሙ እንዲል ይላል። ትሕትና የዋሃትነት የሚያውቁትን ዓለም በማያውቁት ዓለም መቀየር ነው።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና ፍቅርን
ወወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ።
እንደ እርሱ ሙት ያስነሱ፣ ድውይ ይፈውሱ፣ ጋኔን ያወጡ ዘንድ ሙታነ አንሥኡ፣ ድውያነ ፈውሱ፣ አጋንንተ አውፅኡ ብሎ ስልጣን እንደሰጣቸው፣ አንድም እንደ እርሱ ያስሩ ይፈቱ ዘንድ በሰማይ ዘአሰርክሙ ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣንን እንደሰጣቸው እንደ ሐዋርያት ፍቅርን ትሕትናን ገንዘብ እናድርግ አለ።
ናጥሪ እንከ አርምሞ ትዕግሥተ ከመ ማርያም።
ከመ ማርያም እንደ ማርያምም ትዕግስትን አርምሞን፣ እንደ ማርያም ትዕግስትን አርምሞን ገንዘብ እናድርግ አለ። አርምሞ የአፍ ትዕግስት የልብ ነው።
እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀርየት መክፈልተ ሠናየ ዘኢየሀይድዋ።
ማርያምስ ነገሥታት መኳንንት የማይቀሟት ትምህርትን ድህነትን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም ትምህርትን ድህነትን ገንዘብ እናድርግ፣ ድህነትን ትዕግስትን አርምሞን ገንዘብ እናድርግ አለ። ይቺ እመቤታችን ሳይሆን ማርያም የማርታ እህት ናት። የማርታ እህት ናት። ትምህርት ድህነትን ስንኳንስ ሊቀሙት ሊያዩትም ያስጸይፋል። ድህነትን ስንኳን ሊቀሙት ሊያዩት ያስጸይፋል። ትምህርትን ስንኳን ሊቀሙት በሺህ ወቄት አይገኝም። ማርታና ማርታ ሂደው ለጌታ አደሩ። ማርያም ሀብቷ ትምህርት እንደሆነ አውቆ ተማሪ ብሏታል። ማርታ ሀብቷ እርድና እንደሆነ አውቆ እርጂ አላት። ከዕለታት በአንድ ቀን ማርታ የእርሷ የተነቀፈባት የማርያም የተወደደላት መስሏት ኢያጽሕቀከኑ እግዚእየ ዘተኀድገኒ እኅትየ ለባሕቲትየ፣ ጌታዬ እህቴ ስትተወኝ ብቻዬን ስደክም ብቸኝነቴ አያሳዝንህምን? እህቴን እርጃት ብለህ አታዝልኝምን? አለችው። ማርታ ማርታ ለምንት ትሠርዒ ወታስተዳልዊ ብዙኃ ኅዳጥ የአክል ወአኮ አሐቲ መክፈልት። ማርታ ብዙ በመፍጨት፣ ብዙ በመጋገር፣ ብዙ በመቁላት፣ ብዙ በመስራት ለምን ትደክሚያለሽ? አንድ እንጀራ ይበቃል፣ ያም ባይሆን ግማሽ ይበቃል ብሎ እርሱ ተናገራት እንጂ እርሷ ለምን እንዲህ ትይኛለሽ ብላ አልተናገረቻትምና እንደ ማርያም እንደ ማርታ እህት ትዕግስትን አርምሞን ገንዘብ እናድርግ አለ። አንድም ማርያምሰ
ማርያምሰ ኀርየት መክፈልተ ሠናየ ዘኢየሀይድዋ።
ዘኢየሀይድዋ አጋንንት በውዳሴ ከንቱ የማይቀሟትን ትምህርት ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም ትምህርትን ገንዘብ እናድርግ አለ። አጋንንት የማይቀሟት አለ። ቢሰጡ ቢመጸውቱ ቢያበሉ ቢጠጡ ቢጾሙ ቢጸልዩ ቢሰግዱ ትንሽ ትንሽ ውዳሴ ከንቱ አለበት። ትምህርት ግን ውዳሴ ከንቱ የለበትም። እንዲህ እንጂ አብዝቶ መማሩ እበላ እጠጣ እከብር እገን ብሎ ነው እየተባለ ውዳሴ ከንቱ የለበትምና አጋንንት በውዳሴ ከንቱ የማይቀሟትን ትምህርት ገንዘብ አደረገች ብሎ ማርያምን አመሰገናት። የማርታን እህት። አንድም
ማርያምሰ ኀርየት መክፈልተ ሠናየ ዘኢየሀይድዋ።
እመቤታችን ድንግል ማርያም ይላል። እመቤታችን ድንግል ማርያምስ ወራዙት ጎልማሶች የማይቀሟት ንጽሕናውን ቅድስናውን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ እመቤታችን ንጽሕናውን ቅድስናውን ገንዘብ እናድርግ አለ። ይህንንም ቀሌምንጦስ ማርያምሰ ጸምር ጻዕዳ ኢያቄም ወለዳ ዳዊት ዘመዳ ሰረገላተ አሚናዳብ ንብረታ ብሎ ለእመቤታችን ሰጥቶ ተናግሮታልና እመቤታችን ድንግል ማርያም ወራዙት የማይቀሟትን ንጽሕናውን ቅድስናውን ገንዘብ አደረገች ብሎ እንዳመሰገናት ንጽሕናውን ቅድስናውን ገንዘብ እናድርግ አለ።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
እግዚአብሔር አምላክነ ዘአሰርክሙ ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣንን ኃጢአትን የምናስተሰርይበት መንግሥተ ሰማያትን የምንከፍትበት ስልጣን የሰጠን እግዚአብሔር አሁንም በጸጋ ላይ ጸጋ በክብር ላይ ክብር ይጨምርልን ዘንድ እንዲህ ብለን እንለምነው አለ።